ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የህዳር 11 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። የብልጽግና አገዛዝ የአሸባሪነት ደረጃውን አልፏል ሲል የአማራ ፋኖ በጎንደር ገልጿል። የአማራ ፋኖ በጎጃም በትናንትናው ዕለት ብቻ 19 አውደ ውጊያዎችን ማካሄዱን ገልጿል። በሁሉም የጎጃም አካባቢዎች ከባድ ውጊያ እየተካሄደ ነው። የመርካቶ ነጋዴዎች የብልጽግናው አገዛዝ እየፈጸመ ያለው ተግባር ወደ ህዝባዊ አመፅ የሚወስድ ነው ብለዋል። አስጊ ሁኔታ ተፈጥሯል። አዳነች አቤቤ ማሳደዳችንን እንቀጥላለን ሲሉ መልሰዋል። የአብይ ወዳጅና ተዋናይ የሆኑት የሶማሌላንዱ ሙሴ ቢሂ በምርጫ መሸነፋቸው ተረጋግጧል። ሌላ ፕሬዝዳንት ተተክቷል። አድማጭ ተመልካቾቻችን፣ አብራችሁን ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ።
ኑ ለወገናችን ድምፅ እንሆን፣ የዘር ማጥፋት ወንጀልን እንቃወም። የአብይ አህመድ አገዛዝ ላለፉት ዓመታት በአማራ ሕዝብ ላይ የዘር ማጥፋት ወንጀል ሲፈጽሙ ቆይቷል። አሁንም እየፈጸመ ነው። በዚህ እኩይ ተግባሩም ነፍሰ ጡር እናቶች በድሮን ተጨፍጭፏል። ህጻናት በየመንገዱ ተረሽኗል። ከተሞችና የአርሶ አደር ሰብሎች በከባድ መሳሪያ ወድመዋል። አማራ አባቶች ወደ ቀኗት አዲስ አበባ እንዳትገባ ተብሏል። በወለጋና በሸዋ የዘር ማጥፋት ተፈጽሞበታል። ታዲያ ይህን በአማራ ሕዝብ ላይ የሚፈጸመውን የታቀደ የዘር ማጥፋት ወንጀል ለመቃወም በተለያዩ የዓለም ከተሞች የሚገኙ የአማራ ልጆችና ወዳጆች ወደ አደባባይ ወጥተዋል። በጆርጂያ አትላንታ የሚገኙ የአማራ ልጆችም መሬት አንቀጥቅጥ የተቃውሞ ሰልፍ ለማድረግ ለፊታችን ሐሙስ November 21 ቀጠሮ ይዘዋል። በዚህ ሰልፍ ላይ በጆርጂያ የሚገኝ አማራና የአማራ ትግል ደጋፊ ሁሉ እንዲገኝም ጥሪ ቀርቦለታል። አድራሻውም አትላንታ ጆርጂያ Governor ፊት ለፊት Liberty Plaza 262 Capitol Avenue South East አትላንታ ጆርጂያ 30334 ነው ተብላችኋል። ሐሙስ November 21 11 AM እስከ 1 PM ደግሞ ሰልፉ የሚካሄድበት ሰዓትና ቀን ነው። አዘጋጅ የአማራ ማህበር በጆርጂያ። ለአማራ ወገኑ ድምፅ ለመሆን ሲል የሚቀር አንድም አማራ የለም።
የብልጽግናው አገዛዝ የአሸባሪነት ደረጃውን አልፏል ሲል የአማራ ፋኖ በጎንደር ገለጸ። አገዛዙ የአሸባሪነት ደረጃውን አልፏል ሲል የአማራ ፋኖ በጎንደር የህዝብ ግንኙነት መምሪያ ኃላፊ ፋኖ አሸናፊ ወንድወሰን ተናግሯል። በዚህ ሳምንት እያደረግነው ባለው ተከታታይ ውጊያ ትናንት ህዳር 10 2017 ዓ.ም በደቡብ ጎንደር ግንባር እስቴ ዙሪያ የአማራ ፋኖ በጎንደር ጉና ክፍለ ጦር ገብረ መስቀል ብርጌድ ሶስት ሻለቃዎች ከፍተኛ ትንቅንቅ አድርገው የአገዛዙን ጦር ድባቅ መጥተዋል ብለዋል። በዚህም ከደብረ ታቦር ሐሙስ ወንዝ ሽክረን ከተማ የመጣውን የብልጽግና ኃይል ድባቅ በመምታት ወደ ኋላ እንዲሸሽ ማስቻሉን የአማራ ፋኖ በጎንደር የህዝብ ግንኙነት መምሪያ ኃላፊ ፋኖ አሸናፊ ወንድወሰን ገልጿል። የፋኖን ምት መቋቋም ያቃተው የብልጽግና ሰራዊት ዛሬም ንጹሐንን ሲጨፈጭፍ መዋሉንና ይህም የተስፋ መቁረጥ ምልክት ከመሆን ባለፈ አገዛዙ አሸባሪ መሆኑን በተግባር ለአማራ ህዝብ እያሳየ መሆኑን ማሳያ ነው ሲል ቃል አቀባዩ ገልጿል። በሌላ በኩል የአማራን ትግል አንድነት እውን ለማድረግ ሸዋ፣ ጎጃም፣ ጎንደር፣ ወሎ ረጅም ጉዞ በማድረግ ላይ መሆናችን ይታወቃል ሲል አርበኛ ሽመልስ ንጉሴ አብራርቷል። ጉዟችን የሰመረ ውይይታችንም ያማረ ሆኗል ያለው አርበኛ ሽመልስ የአማራ ፋኖ በተባበረ ክንድ ጠላትን አድቅቆ ታላቁን የአማራ ህዝብ ድል ለማረጋገጥ መንገዱ አንድና አማራጭ የሌለው አንድነት መሆኑ ታምኖበታል ሲልም ገልጿል። አማራ ለዓመታት እየደረሰበት ያለውን ግፍና በደል ለአንዴና ለመጨረሻ ጊዜ ለማስቆም የፋኖ የትጥቅ ትግል ሁነኛ መፍትሄ መሆኑን ሁሉም ያመነበትና ከፈጣሪ በታች ተስፋ የተጣለበት ኃይልም ነው ብሏል አርበኛው። የአማራ ፋኖ በጎጃም በትናንትናው ዕለት ብቻ 19 አውደ ውጊያዎችን ማካሄዱን ገለጸ። የአማራ ፋኖ በጎጃም ትናንት ህዳር 10 2017 ዓ.ም በአንድ ጀንበር ተአምር የታየባቸው 19 አውደ ውጊያዎችን ማካሄዱን የህዝብ ግንኙነት መምሪያ ምክትል ኃላፊው ፋኖ ዮሐንስ አለማየሁ ተናግሯል። ውጊያው የተካሄደባቸው አካባቢዎችም እንጅባራ፣ ኮሶበር፣ ረቡዕ ገበያ፣ ምርክት፣ አዲስ ቅዳም፣ ጉደር፣ አምሳልታ፣ ቲሊሊ፣ ዳንግላ፣ ጃዊ፣ አዞሬ፣ ሉባቢሮ፣ ሐሙስ ገበያ፣ ድግድግ፣ ደንበጫ፣ እምቡሊ፣ ፈንድቃ፣ እነሞጨራ፣ አመሻና ቀኝ አቦ መሆናቸውን ገልጿል። የጎጃም አገው ምድር ሶስተኛ ክፍለ ጦር በስሩ ያሉትን ብርጌዶች በማስተባበር የአገዛዙን ኃይል ባለበት ሁሉ ቦታ በመክበብ የፋኖን ጥይት ሲግተው ውሏል ሲል ገልጿል። በእነዚህ ውጊያዎች የፋኖ ኃይሎች ወደ ቲሊሊና ዳንግላ ከተሞች መግባታቸውንም ፋኖ ዮሐንስ ተናግሯል።
ወደ መጀመሪያው ስሄድ የሶስተኛ ወይም የጎጃም አገው ምድር ክፍለ ጦር አካል የሆኑት ቀኛዝማች ስሜኔ ደስታ ብርጌድ ወይም እንጅባራና አካባቢው፣ አስር አለቃ ኤፍሬም አጥናፉ ብርጌድ ፋጉታ ለኮማና አካባቢው፣ ጆን ብርጌድ ሰከራና አካባቢው፣ እንዲሁም ዘንገና ብርጌድ ቲሊሊና አካባቢው በጋራ በመሆን ትናንትና ረቡዕ ገበያ ላይ እና ምርክታ ላይ ውጊያ ሲያደርጉ መዋላቸውን ገልጸን ነበር። ዛሬም ከዚያ የቀጠለው ውጊያ ረቡዕ ገበያ ላይ፣ ምርክታ ላይ እንዲሁም ውጊያው ተስፋፍቶ ኮሶበር ላይ ወይም እንጅባራ ላይ ትልቅ ውጊያ ሲደረግ ውሏል። እንጅባራ ላይ በነበረው አውደ ውጊያ ጠላት በቢኤም የታገዘ ዙ 23 ፔምፔና መሰል መሳሪያዎችን ለመጠቀም ሞክሮ ነበር። ነገር ግን ይተኩሱታል፣ target ኡን አይመታም። መሳሪያው ከእጃቸው ላይ ያለ እንጂ እውቀቱና ብቃቱ ችሎታው ስለሌለ ምንም ነገር መጠቀም ወይም ደግሞ ምንም ነገር ማጥቃት አልቻሉም። በዚህም ጀግኖቹ የፋኖ ልጆች ትልቅ ድል ተቀዳጅተዋል ማለት ነው። ሌላኛው ይኸው የሶስተኛ ወይም የጎጃም አገው ምድር ክፍለ ጦር አካል የሆነው አስር አለቃ ኤፍሬም አጥናፉ ብርጌድ ሌላኛ ኃይሉን አስተባብሮ ጠላት ከአዲስ ቅዳም ወጥቶ ወደ ፋግታ ከተማ ወይም ወደ ጉባላ የሚባል ቀጠና ለመንቀሳቀስ ሞክሮ በነበረበት ሰዓት ጉደር እና አምሳላት ይቅርታ አምሳልታ የሚባል ቦታ ላይ በተመሳሳይ አዲስ ቅዳም ከተማ በመግባት በጠላት ላይ ክፉኛ ኪሳራ ማድረስ ችሏል። በርካታ የጠላት ኃይልንም ደምስሷል። እስካሁን ባለኝ ተጨባጭ መረጃ ብቻ አስር አለቃ ኤፍሬም አጥናፉ ብርጌድ ከ53 በላይ የጠላት ኃይልን ደምስሷል። ጠላት ክፉኛ የተመታበት አውደ ውጊያ ነበር የነበረው። ሌላው አሁንም ይኸው ሶስተኛ ወይም የጎጃም አገው ምድር ክፍለ ጦር አካል የሆነው ዘንገና ብርጌድ ቲሊሊ ከተማ በመግባት ጠላትን አንድ ቦታ ላይ መሽጎ እንዲቆይ ካደረገው በኋላ ጠላት ከከተማ ውጭ እንዲወጣ በማድረግ እስካሁኑ ሰዓት ድረስ ቲሊሊ ከተማን በፋኖ እጅ ማስገባት ችሏል። በርካታ የጠላት ኃይልንም መደምሰስ ተችሏል። ሌላው ይኸው የሶስተኛ ወይም የጎጃም አገው ምድር ክፍለ ጦር አካል የሆነው ቢትወደድ መንገሻ ጀንበሬ ብርጌድ ዳንግላ ከተማ በመግባት ዳንግላ ከተማን 360 ዲግሪ በመክበብ በጠላት ላይ ትልቅ ድል መቀዳጀት ችሏል። ጠላት ከዳንግላ ከተማ ወጥቶ ዛሬ አባድራ የሚባል ቦታ ለመንቀሳቀስ ሞክሮ ነበር። ጠላት ከዳንግላ ወጥቶ ወደ አባድራ ሲሄድ ፋኖ ወይም የቢትወደድ መንገሻ ጀንበሬ ልጆች ዳንግላ ከተማ በመግባት ጠላትን አይቀጡ ቅጣት በመቅጣት ሙትና ቁስለኛ ሲያደርጉት ውለዋል ማለት ነው። ይሄ ጠላት ወደ አባድራ ከሄደ በኋላ የአባድራ ሁለተኛ ደረጃ ትምህርት ቤትን በተለይ የኮምፒውተር class ወይም ደግሞ ይሄ የ ICT class የሚባለውን እና መሰል አንዳንድ የተሻለ material ያለባቸውን class ኦች አቃጥሏል። በርካታ ንብረቶችንም ጭኖ ሂዷል ማለት ነው።
የአራተኛ ጃዊ ክፍለ ጦር የክፍለ ጦሩ ጥምር ጦር ኃይሎችን ጃዊ ከተማ በማስገባት በአገዛዙ ጦር ላይ ባደረሱት ጥቃት 9 ሙትና 3 ቁስለኛ ተደርጓል። የሁለተኛ ክፍለ ጦር በቢቡኝ ድጓ ጽዮን፣ በደጋዳሞት ወይን ውሃ እንዲሁም የወፍታዬ ንጉሴ ክፍለ ጦር በደንበጫ፣ የአዲስ አለማየሁ ክፍለ ጦር በደብረ ማርቆስ ዙሪያ፣ የሳሙኤል አወቀ ክፍለ ጦር በሰዴ ወረዳ ከባድ ውጊያዎችን ማድረጋቸውን ገልጿል። ቃል አቀባዩ።
ሌላኛው የአራተኛ ወይም የጃዊ ክፍለ ጦር የክፍለ ጦሩ ጥምር ጦር ጃዊ ከተማ በመግባት ጠላትን ሲመታ ውሏል። ይህ ውጊያ እንግዲህ ጠላት ጃዊ ከተማ ላይ የተመታው 7 ልጆችን አስርጎ በማስገባት በተደረገው ውጊያ 9 የጠላት ኃይል ሙት ሲደረግ 3 ቁስለኛ አድርገዋል ማለት ነው። ሌላው የሁለተኛ ወይም የተፈራ ዳምጤ ክፍለ ጦር አካል የሆነው መዝገቡ አለልኝ ብርጌድ ወይም ቢቡኝና አካባቢ ማለት ነው ከዲጎ ጽዮን 2 ኪሎ ሜትር አካባቢ ርቀት ላይ በምትገኘው አዞሬ ሉባ ቢሮ ወይም እግዜራ የሚባል ቦታ ላይ ውጊያ ሲያደርግ ውሏል። አዞሬ ላይ፣ ሉባ ቢሮ ላይ ወይም እግዜራ ላይ መዝገቡ አለልኝ ብርጌድ ባደረገው ውጊያ ቁጥሩን ያላወቅነው የጠላት ኃይል መደምሰስ ተችሏል ማለት ነው። ሌላው ትናንትና ወይን ውሃ ላይ ሲመታ ያለው የጠላት ኃይል ዛሬ ወይን ውሃ መጥተው ወይም ደግሞ ካለንበት ቦታ መጥተው ከሚመቱን እኛ ተንቀሳቅሰን ትኩረት እናስቀይር፣ ጫና እንቀንስ በማለት ከወይን ውሃ ከተማ ወጥቶ ወደ ደጋዳሞት አቅጣጫ በተለይ ወደ ሐሙስ ገበያ ወይም አረፋ አካባቢ እንቅስቃሴ አድርጎ ነበር። ነገር ግን ጀግናው የሁለተኛ ክፍለ ጦር ወይም የተፈራ ዳምጤ ክፍለ ጦር አካል የሆነው ደጋዳሞት ብርጌድ ጠላትን ሐሙስ ገበያ ላይ ወይም አረፋ ላይ ልኩን በማስገባት በርካታ የጠላት ኃይልን ሙትና ቁስለኛ አድርጎ መልሶ ወደ ወይን ውሃ ከተማ ልኮታል ማለት ነው። ሌላው የዘጠነኛ ወይም የሳሙኤል አወቀ ክፍለ ጦር አካል የሆነው መዝገቡ ጮቄ ብርጌድ ወይም ሰዴና አካባቢው ማለት ነው ጠላትን ድግ ድግ የሚባል ቦታ ላይ ውጊያ ሲያደርግ በመዋል በጠላት ላይ ትልቅ ድል ተቀዳጅቷል። በርካታ የጠላት ኃይልን ሙትና ቁስለኛ አድርጓል። እስካሁን ባለኝ እንኳን ተጨባጭ መረጃ 28 ሙት፣ 16 ቁስለኛ፣ በጠቅላላው 34 የጠላት ኃይል የጀግናውን የመዝገበ ጮቄ ብርጌድ ፋኖች ጥይት ቀምሶ አሁን ላይ በተለይ ይሄ ድግድግ የሚባለው አካባቢ ጫካማ ቦታ ስለሆነ ጫካ ውስጥ በመግባት የመከላከል ስራ ብቻ እያደረገ ይገኛል። ሌላው የስድስተኛ ወይም የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር አካል የሆነው ኢንጂነር ክበር ተመስገን ብርጌድ ወይም ደንበጫና አካባቢው፣ በላይ ዘለቀ ብርጌድ ማቻከልና አካባቢው እንዲሁም ካቻ ጓዳቸው ከሁለተኛ ክፍለ ጦሩ የደጋዳሞት ብርጌድ ጋር በጋራ በመሆን ከትናንት የቀጠለው ውጊያ ደንበጫ ላይ ሲደረግ ውሏል። ደንበጫ ላይ ዛሬ ጠላት በከበባ ከትናንትናው በባሰ መልኩ ሲቀጠቀጥ ነው የዋለው። እስካሁን ዛሬ በተደረገው ውጊያ የሞተውን የጠላት ኃይል ማወቅ ባንችልም ትናንትና በተለይ ደንበጫ ላይ በነበረው ውጊያ፣ በተለይ ደግሞ ዳባ ላይ በነበረው ወደ ውጊያ ከ162 በላይ የጠላት ኃይል መደምሰሱን ማረጋገጥ ችለናል። ዛሬ ደንበጫ ላይ በነበረው ውጊያ ሶስት የጠላት ኃይል ወይም መከላከያ ማለት ነው፣ 13 የስርዓቱ አገልጋይ የነበሩ ባንዳዎች እንዲሁም ሶስት ክላሽንኮቭ መሳሪያ ተማርኳል። ጠላት ደንበጫ ላይ በነበረው ውጊያ በድሮን የታገዘ ጥቃት ለመፈጸም ሞክሮ ነበር። ነገር ግን ቴክኖሎጂው መሳሪያው ከእጃቸው ላይ ይኑር እንጂ መጠቀም የማይችሉ፣ ማለም የማይችሉ፣ ብቃት የሌላቸው ሰነፍና ደንቆሮ ስለሆኑ ምንም ማድረግ አልቻሉም። እንግዲህ ደንበጫ ላይ በነበረው ውጊያ በተለይ ድሮን ክሬቸር የሚባለው አካባቢ ወይም ሰቅላ ማርያም የሚባለው አካባቢ ላይ መጣል ሞክሯል። ነገር ግን አንድም ፋኖ ማግኘት አልቻሉም። ሌላው የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር አካል የሆነው በላይ ዘለቀ ብርጌድ እምቡሊ የሚባል ቦታ ላይ እና ፈንድቃ የሚባል ቦታ ላይ አሁን ምሽት አካባቢ ጠላትን ከቦ በመያዝ እየቀጠቀጠ ይገኛል ማለት ነው። እስካሁን ባለው መረጃ በርካታ የጠላት ኃይል መደምሰስ ተችሏል። ሌላው ከሰሞኑ በተለይ ትላንትና ከአራት አቅጣጫ መጥቶ ወደ የቦቅላ አካባቢ ወይ ደግሞ የቦቅላ ከተማ ለመግባት እንቅስቃሴ ያደረገው የጠላት ኃይል ትናንትና በተለይ ቀኝ አቦ የሚባል ቦታ ላይ የቦቅላ ላይ ሲመታ እንደዋለ ገልጸን ነበር። ዛሬም እሱ ውጊያ ቀጥሎ በዛሬው ዕለት የሰባተኛ ወይም የሐዲስ ዓለማየሁ ክፍለ ጦር አካል የሆነው የቦቅላ አባይ ብርጌድ ወይም ጎዛምን እና አካባቢው፣ መብረቁ ብርጌድ አወበልና አካባቢው፣ በተለይ ከመብረቁ ብርጌድ እነ ጨሞራ የሚባል ሻለቃ እና የሐዲስ ዓለማየሁ ወይም የሰባተኛ ክፍለ ጦር ጥምር ጦር ወይም የጥቁር አንበሳ ልዩ ኮማንዶ በጋራ በመሆን የአካባቢውን ማህበረሰብ አስተባብረው የግል ታጣቂውን ጨምረውና አብረው ጦርነት ላይ አሰልፈው ጠላትን ክፉኛ ሲመቱት ውለዋል። በተለይ እነ ሞጫና የሚባል ቦታ ላይ፣ አመሻ የሚባል ቦታ ላይ እና ቀኝ አቦ ላይ ሶስት ቦታዎች ላይ ጀግኖቹ የሐዲስ ዓለማየሁ ልጆች፣ ጀግኖቹ የበላይ ዘለቀ ልጆች ጠላትን በመቀጥቀጥ አካባቢውን ለቆ እንዲሸሽ ማድረግ ችለዋል። ትናንትና እንግዲህ ቀኝ አቦ ላይ በተወሰነ መልኩ ጠላት አድሮ ነበር። ዛሬ እታች እንዲወርድ ተደርጓል ማለት ነው። እንግዲህ ዛሬ በነበረው ውጊያ ላይ በተለይ ይሄ እንግዲህ እንደ ጨሞራ፣ አመሻና ቀኝ አቦ ላይ የነበረውን ውጊያ ወይም የሞተውን የጠላት ኃይል በትክክል ማወቅ ባንችልም እጅግ በርካታ የጠላት ኃይል ተደምስሷል።
ይህ በእንዲህ እንዳለ ዛሬ ሌሊት ንጉሥ ተክለ ሃይማኖት ብርጌድ፣ ንስር ልዩ ኮማንዶና በረኸኛው ጅበላ ሙተራ ብርጌድ ደብረ ማርቆስ ከተማ ገብተው ታሪክ ሲሰሩ ማደራቸው ተነግሯል። በዚህም ልዩ ኦፕሬሽን ዙሪያ ተጨማሪ መረጃዎችን ይዘን የምንመጣ ይሆናል።
ከአማራ ኮሚኒቲ ማህበር በኦስትሪያ ታላቅ የተቃውሞ ሰልፍ በቪየና ከተማ። አረመኔያዊው የኦሮሙማ አገዛዝ በአማራ ሕዝብ ላይ በየቀኑ በድሮን፣ በአውሮፕላንና ከባድ መሳሪያ እየታገዘ የሚፈጽመውን የህፃናት፣ የእናቶች፣ የአቅመ ደካሞችና አጠቃላይ ሁለገብ ህዝባዊ ጭፍጨፋን ለመቃወም ታላቅ ሀገር አቀፍ ሰላማዊ ሰልፍ ይደረጋል። በመሆኑም በኦስትሪያና አጎራባች ሀገሮች የምትገኙ የአማራ ተወላጆችና ኢትዮጵያውያን በሙሉ በነቂስ ወጥተን ይህንን ፋሽስታዊ የሆነ የአብይ አህመድን ጄኖሳይዳዊ ድርጊት አውግዘን ለህልውናው ከሚዋደቀው ህዝባችን ጎን እንሰለፍ። ቀን አርብ November 22 2024፣ ሰዓት ከ13:00 ጀምሮ፣ ቦታ ቪየና ከኦስትሪያ ፓርላማ ህንፃ ፊት ለፊት ወይም ዶክተር ካርል ሬነር ሪንግ 3። ፋኖ ድል ያደርጋል። ህዝባዊ ትግል ያሸንፋል።
የመርካቶ ነጋዴዎች የብልጽግናው አገዛዝ እየፈጸመ ያለው ተግባር ወደ ህዝባዊ አመፅ የሚወስድ ነው ሲሉ ገለጹ። የብልጽግናው አገዛዝ ከጥቅምት 20 ጀምሮ ላለፉት 20 ቀናት ትኩረቱን ያደረገው በአገሪቱ ትልቁ የገበያ ማዕከል በሆነው መርካቶ ላይ ነው። ብልጽግና የአገዛዜ መሰረት ናቸው የሚላቸው አካላት በመርካቶ የንግድ እንቅስቃሴ ላይ አለመኖራቸው ደግሞ ገበያውን እንዲጸየፈውና እንዲያጠፋው ምክንያት ሆኖታል። ብልጽግናን የሚደግፉ ዘመን አመጣሽ ነጋዴዎችና ባለሀብቶችም በቦታው የመተካት ውጥን ይዟል። ታዲያ ይህን ለማድረግ ከእሳት እስከ ታክስ አለኝ ያለውን መሳሪያ ሁሉ እየተጠቀመ ነው። ነጋዴው በምሬት ቦታውን እንዲለቅ ከማድረግ ጀምሮ ታጣቂዎችን ትረዳላችሁ በሚል ንብረታቸውን ወርሶ እስከ ማሰር የደረሰ እንቅስቃሴ እያደረገ መሆኑ ታውቋል። በዚህም ከዓመታት በፊት ገዝተው stock ውስጥ ያስቀመጡትን እቃ ጭምር ደረሰኝ እንዲያሳዩ እየተጠየቁ ነው። ይህ ደግሞ ነጋዴዎቹ ደረሰኙን እንደማያሳዩ እርግጠኛ የሆኑት እነ አዳነች አቤቤ ሆን ብለው ለዘረፋና ለማባረር እንዲመቻቸው ያሰቡት ሴራ ነው። ታዲያ አብዛኛው የመርካቶ ነጋዴ ሱቁን ዘግቶ በአድማ ተቀምጧል፣ አሊያም እቃውን ማሸሽ ጀምሯል። ነጋዴዎቹ መርካቶ የተበላሸው አብይ ወደ ስልጣን ከመጣ ጀምሮ መሆኑንም ይናገራሉ። አሁን ያለው ሁኔታ ግን ከአድማም አልፎ ወደ ህዝባዊ አመፅና እምቢተኝነት ሊሸጋገር እንደሚችል ይናገራሉ።
20 ምናምን ዓመት አውቃለሁ። እንዲህ አይነት ረጅም ጊዜ የፈጀ resistance አይቼ አላውቅም። 2 ቀን 3 ቀን እናኮርፋለን፣ የሆነ ነገር እናደርጋለን። ከዛ ውጪ የለም። አሁን ጥሩ አይደለም። የሚሄድበት ሁኔታ ራሱ ጥሩ አይደለም። አንዱ እሱ ነው። ሁለተኛ ግን እቃ ሽያጭ ስንሸጥ እኛ ደረሰኝ ቆርጠን ነው መሸጥ ያለብን። በደረሰኝ ለመሸጥ በደረሰኝ መግዛት አለብን። ካልሆነ reconciliation ኑን ያስቸግረናል። እሺ እሱንም ችለን ህግ ተጠያቂነቱ 100,000 ብር ቅጣትም ስላለው ያንንም ሽሽት ስላለብን ደረሰኝ እንቆርጣለን እኛ። የገቢዎች intelligence ሰዎች ደግሞ በሌላ ጎን ደግሞ ምን ጀመሩ? ቢዝነስ ሊሰሩ፣ ቢዝነስ ስለሆነ ሙስናው ማለት ነው። ደረሰኝ ቆርጠ መስጠት ሳይበቃቸው ይሄንን እቃ ራሱ በምንድን ነው የገዛሁ ብሎ እንደገና መጠየቅ ጀመረ። ይሄ extremely በቃ ትልቅ ወንጀል፣ ትልቅ ጥፋት፣ ህዝብን ለአመፅ የሚቀሰቅስ ነገር ማለት ነው። ምክንያቱም አሁን ይሄ የመርካቶ ገበያ እየተበላሸው ዛሬ አይደለም። ቢያንስ አንድ 10 አመት 8 አመት ከ transition ኑ ከ government transition ኑ period ጀምሮ መንግስትም focus ኡ ሌላ ቦታ ላይ ነው። Stabilize ለማድረግ ራሱ ላይ ነበረ ምሰራ የነበረው። መርካቶ ገበያው ተበለሻሽቷል ማለት ነው። Stock ኣችን ውስጥ የዛሬ 3 አመት የገባ እቃ አለ፣ የዛሬ 2 አመት የገባ እቃ አለ። ከየት እንደገዛን ማን እንደሸጠልን እንኳን አናውቅም። እና የገዛህበትን አምጣ ማለት ጀመሩ። እንግዲህ ያለው reality ይሄ ነው። ዛሬም almost ከመርካቶ የተወሰነ አንድ 20-30% ይመስለኛል። ያው እንዳልኩ ነው። የ import እቃን በብዛት ጅምላ እቃዎችን እየወሰዱ የሚያከፋፍሉ በተለይ ወደ ላይ ወደ ዱባይ ተራ ወደ አራተኛ ፖሊስ ጣቢያ አካባቢ ያለው የ mall business ውስጥ እየሰሩ ያሉ ሰዎች almost ሱቃቸውን ዘግተዋል።
የዚህ ሁሉ ሴራ ጠንሳሿ አዳነች አቤቤ በበኩላቸው ትናንት ለምክር ቤታቸው በሰጡት አስተያየት ማሳደዳቸውን እንደሚቀጥሉ ተናግረዋል። በሶማሌላንድ ምርጫ ከአብይ አህመድ ጋር የወደብ ስምምነት የተፈራረሙት ሙሴ ቢሂ ተሸነፉ። ነጻ አገርነቷን ያወጀችው ሶማሌላንድ ባደረገችው ስድስተኛ ፕሬዝዳንታዊ ምርጫ የፕሬዝዳንት ሙሴ ቢሂ ተቀናቃኝ የሆኑት የተቃዋሚ ፓርቲ ዋዳኒ መሪ አብዱራህማን ሙሐመድ አብዱላሂ ኢሮ አሸንፈዋል። የሶማሊላንድ የቀድሞ የውጭ ጉዳይ ሚኒስትር አብዱራህማን ሙሐመድ አብዱላሂ ማሸነፋቸውን ይፋ ያደረገው የአገሪቱ የምርጫ ኮሚሽን በመዲናዋ ሀርጌሳ ትናንት ማክሰኞ ህዳር 10 2016 ዓ.ም በሰጠው ጋዜጣዊ መግለጫ ነው። ውጤቱ ይፋ መደረጉን ተከትሎ በርካቶች ደስታቸውን በሀርጌሳ ጎዳናዎች ላይ እየገለጹ መሆኑም ታውቋል። ውጤቱ ይፋ መደረጉን ተከትሎ በሶማሊያ የሚገኘው የአሜሪካ ኤምባሲ ለሶማሌላንድና ለተመራጩ ፕሬዝዳንት የእንኳን ደስ አላችሁ መልእክት በኤክስ ገጹ አስፍሯል። የሶማሊላንድ አስደናቂ የምርጫ ታሪክ እንዲሁም ሰላማዊ የስልጣን ሽግግር ለቀጠናውና ከዚያ ባለፈ አርአያ ነው ሲል ኤምባሲው አሞካሽቶታል። በውጤቱ መሰረት ተመራጩ ፕሬዝዳንት አብዱራህማን 63.92% ድምጽ በማግኘት አሸናፊ ሲሆኑ ኩልሚዬ የተሰኘ ፓርቲን የሚመሩት የአገሪቱ ፕሬዝዳንት ሙሴ ቢሂ አብዲ 34.81% ድምጽ አግኝተዋል። ሌላኛው እጩ ፕሬዝዳንት የ Justice and Development ፓርቲ ተወካይ ፋይሰል አሊ ወራቤ 0.74% ድምጽ በጊዜያዊ ውጤቱ ማግኘታቸው ተገልጿል። ለ12 ዓመታት የአገሪቱ ሕዝብ ተወካዮች ምክር ቤት አፈጉባኤ ሆነው እያገለገሉ የሚገኙት ተመራጩ ፕሬዝዳንት አብዱራህማን ሙሐመድ አብዱላሂ ሀገራቸው ዓለም አቀፍ እውቅና እንድታገኝ እንደሚሰሩ ቃል ገብተው ነበር። ሀገራቸው ከዚህ ቀደም ከሶማሊያ መንግስት ጋር ነጻ አገር መሆኗን በሚመለከት ያደረገችውን ያልተሳኩ ንግግሮች መለስ ብሎ ማየትና ከሶማሊያ ጋር ተቀምጦ መነጋገር እንደሚያስፈልግ ከተመረጡም ይህንኑ እንደሚያደርጉ ቃል ገብተው ነበር። አብዱራህማን አገራቸው ከኢትዮጵያ ጋር ስለፈረመችው የመግባቢያ ስምምነትን በተመለከተ ከዚህ ቀደም በተጠየቁበት ወቅት ሶማሌላንድ ከማንኛውም አገር ጋር የሁለትዮሽ ስምምነት የማድረግ መብት እንዳላት መናገራቸው ይታወሳል። የብልጽግናው መሪ አብይ አህመድ ከሶማሌላንድ ፕሬዝዳንት ሙሴ ቢሂ ጋር 20 ኪሎ ሜትር የሚሸፍን የባህር ለማግኘትና በምትኩም ለሶማሊላንድ እንደ አገር እውቅና ለመስጠት የመግባቢያ ስምምነት መፈረማቸው ይታወሳል። ኢትዮጵያ የባህር በር ማግኘት ትፈልጋለች፣ እኛ ደግሞ እውቅና ማግኘት እንፈልጋለን። ስምምነቱ ይህንን ፍላጎት መሰረት ያደረገ ነው ሲሉ ነበር በቅርቡ በሰጡት ቃለ ምልልስ ላይ የተናገሩት። ይሁን እንጂ ሙሴ ቢሂ በዚህ ምርጫ በመሸነፋቸው ምክንያት የብልጽግና ጸብ አጫሪ የወደብ ፍላጎት ምን ይሆናል የሚለው ጉዳይ ተጠባቂ ሆኗል። ብልጽግና በዚህ ስፍራ የባህር ኃይል ሰፈር እንደሚያቋቁሙና በምትኩም ለሶማሊላንድ እውቅና ይሰጣል መባሉን ተከትሎ እንደ ግዛቷ አካል የምታያት ሶማሊያ ጉዳዩን ወደ መንግስታቱ ድርጅት የጸጥታ ምክር ቤት ወስደዋለች።
ከኢትዮ 251 ሚዲያ የቀረበ ጥሪ። የኢትዮ 251 ሚዲያ ላለፉት ዓመታት በአማራ ሕዝብ ላይ የሚፈጸመውን ሁሉን አቀፍ ጥቃት በማጋለጥና በሳል ዘገባዎችን ለተመልካች ስታደርስ የቆየች ሚዲያ ነች። አሁንም ፋኖ መር የሆነውን የአማራ ሕዝብ የህልውና ትግል በሚዲያው ግንባር ከፊት ሆኖ በመሰለፍ በአራቱም ግዛቶች የግንባር ዘጋቢ በማሰማራት የሁሉም የፋኖ አደረጃጀቶች ተጋድሎቻቸውን ዘገባ በመስራትና የአገዛዙን ጓዳ ጎድጓዳ መረጃዎችን በመበርበርና በማነፍነፍ ብሎም በማጋለጥ የህልውና ትግሉ ቅይጥ ውጊያ hybrid warfare ስልት እንዲከተል እየሰራ ያለ ሚዲያ ነው። ይህም በመሆኑ በአገዛዙ ላይ በምታሳርፈው ጠንካራ በትር ምክንያት አገዛዙ ባደራጃቸው የሳይበር ሚሊሻዎች አማካኝነት ከ70 ጊዜያት በላይ የዩቲዩብ ቻናሉ እንዲዘጋ ሆኗል። በመሆኑም ሚዲያው ወጪውን ሲሸፍን የነበረው ከዩቲዩብ በሚያገኘው ገቢ በመሆኑና ላለፈው አንድ ዓመት ከዩቲዩብ ምንም አይነት ገቢ ባለማግኘቱ ሚዲያው አደጋ ላይ ወድቋል። በሚዲያው ዘርፍ የሚደረገውን ትግል ለመደገፍና አገዛዙ በህዝባችን ላይ የሚያደርሰውን የጅምላ ፍጅትና በቀል የተሞላበት የሀብትና ንብረት ውድመት እንዲሁም ዓለም አቀፍ ሕግጋትን ተንተርሶና ሰብአዊነትን ተላብሶ ለህዝቡ ህልውና የሚታገለውን የፋኖ ኃይል ምግባር ለዓለም አቀፉ ማህበረሰብ ለማድረስ የአማራ ህዝብን ትግል የሚደግፉ የትግል አጋርና ኢትዮጵያን የአባልነት membership ምዝገባ ለማድረግ November 22፣ 23 እና 24 በኢትዮጵያ የሰዓት አቆጣጠር ከምሽቱ 12 ሰዓት እስከ ምሽት 3 ሰዓት ድረስ የሚቆይ ቀጠሮ ይዟል። በዕለቱ በኢትዮ 251 ሚዲያ የ social media አማራጮች፣ በሮሃ ሚዲያ፣ በመረጃ ቴሌቪዥን የሚዲያ አማራጮች ወይንም ዘጋቢ ቲዩብ እንዲሁም ደግሞ በመረጃ ቴሌቪዥን የቀጥታ የሳተላይት ስርጭት በሚደረገው የአባልነት membership ምዝገባ ተሳታፊ በመሆን ትግሉን ትደግፉ ዘንድ ተጋብዛችኋል። በዕለቱ የፋኖ መሪዎች፣ ተጽዕኖ ፈጣሪ ጋዜጠኞች፣ ወታደራዊና ፖለቲካዊ ልሂቃን መልእክት ያስተላልፋሉ። በሚካሄደው የቀጥታ ስርጭት መርሃ ግብር በመሳተፍ ትመዘገቡ ዘንድ አለያም በምስሉ ላይ በሚታየው የ QR code ትመዘገቡ ዘንድ በአክብሮት እንጠይቃለን። ኢትዮ 251 ሚዲያ።
አመሰግናለሁ። የቋራ ኦመዲላ ክፍለ ጦር የአማራ ፋኖ በጎንደር ዕዝ የቋራ ኦመዲላ ክፍለ ጦር የህዝብ ግንኙነት ኃላፊ ነኝ። 251 በተመለከተ አንድ ጥሪ ያለ የስነ ጽሁፍ እንትን አለኝ። ስነ ጽሁፉም የአማራ ፋኖ የታጋዩ ክንድ የህዝብ አለኝታ 251 የመራሹ መንግስት የሚሰራው ስራ በ251ዎች ይወጣል በተራ። አብይ የሚሰራውን በምስጢር ቢደብቅ 251ዱ መርምሮታል በጥብቅ ለምስኪኑ ህዝብ በሚዲያ ሊያሳውቅ። የኦህዴዱ ሴራ ሁሉም ተተንትኗል። 251ዱም የፋኖ አይን ሆኗል። የፋኖ አለኝታ የህዝባችን መኩሪያ 251 ነው የፋኖ መሳሪያ። 251ዎች አመሰግናለሁ። ከዚህ የበለጠ በርቱልኝ እላለሁ።
አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።